ሌባ እንዴት እንደዚህ ትጫወችብኛለሽ? ከሜላት ጋር ጨዋታ ምን እንደሆነ አሁን ገልሻለሁ። አንቺ ሌባ እንዴት የእጄን ታሪክ ትሰርቂያታለሽ? ስትጫወችብኝ ነው አይደለ? ከሜላት ጋር ጨዋታ ምን እንደሆነ አሁን አንቺ ገገልሻለሁ።
አክስቴ እዛ ትጠብቅሻለች። አንቺ እዚህ ፎቶ ታቅፈሻል።
ቆየሁባት አይደል?
ምን እያደረግሽ ነው?
እስኪ እነዚህን ፎቶዎች ተመልከታቸው።
ሜላት እጅግ በሚገርምና በሚደንቅ ሁኔታ እርግብን አንገቷን ሴጥ አድርጋ ሰማይ ላይ አንጠለጠለቻት። ሜላት እያንዳንዱ ተደብቆ የነበረውን እውነታና እርግብ እዛ ቤት የመጣችበትን ዓላማ እያንዳንዱ አወቀች። አቶ መስፍን የዲኤንኤ ምርመራ ውጤቱ በፍጥነት እንዲመጣ ፈልጎ ነበርና ውጤቱም ሲመጣ እራሷን ማመን አቃታት። ትልቁና ዋናው ነገር ሜላትን የሚያሳምናት መረጃ ያገኘችው አቶ ኖላዊ ለሀና ፎቶግራፉን ከደሴ እንድላክላት ጠይቀዋት ነበርና ሀንቾ ደግሞ በስልክ ደውላ ፎቶግራፉን ተቀብላ ስለነበር የልጅነቷን የሀናን ፎቶ ለወይዘሮ ሜላት አቶ ኖላዊ ወስዶ ሲሰጣት እጅግ በጣም ራሷን መቆጣጠር አቃታት። ሆኖም ግን እርግብን ስሚ አንቺ ደካማ ጎኔን ተጠቅመሽ እንደዚህ አደረግሽኝ። ለ16 ዓመት ሙሉ በደስታም በሀዘንም ፎቶግራፍ ተገድፌ ሳለቅስ የነበርኩት አንቺ መተሽ ነው እንዴ ልቤን የብለጥ የሰበርሽው? ሀና ካጠገቤ ሆና ምንም ነገር ሳታደርግ በቤተሰቦቿ ቤት ስታሳቅቂያትና ስታሳድጃት የነበርሽው አንቺ ነሽ አይደለ? ብላ እውነታውን ስታውቅ የሜላት የመጨረሻ ውሳኔ እርግብን ሲጥ አድርጎ ከዚህ ምድር ላይ ማጥፋት ሆነ። እርግብም ደግሞ አንቺ ሴትዮ በእኔ እጅ ሰበብ ምክንያት እንዳትሆኝ፣ ልጅነቱን ካልፈለግሽው አሁንም ወደ አሳዳጊዎች ቦታ መልሼ መሄድ እችላለሁ። እባክሽ እባክሽ፣ እኔ ወደዚህ ቤት የመጣሁት በወይዘሮ ባዩሽ ምክንያት ነው። ወይዘሮ ባዩሽ የአባቴ እህት አክስቴ ናትና እሷ ናት እዚህ ቤት አምጥታ ይህንን ስራ ሰርተን አንቺ ከነ ቤተሰቦችሽ አልቅሰሽ ሀብትና ንብረትሽን ዘርፈን ከሀገር ልንወጣ ተስማምተን ነው ብላ ይፋውን ፍርጥ ስታደርግላት ወይዘሮ ሜላት የበለጠ ጨለለች። እንግዲህ የወይዘሮ ባዩሽንም ንዴትንም ሆነ ሁሉን ነገር እርግብ ላይ ልትወጣባት ወሰነች። እርግብ ከወይዘሮ ሜላት እጅ በምንና እንዴት ተረፈች የሚለው ደግሞ እጅግ በጣም ገራሚና አነጋጋሪ ነገር ነው። ባለፈው ምናሴ ሰላምዬን ስታዋርዳትና ቆሞ ቀር ብላ ስትሰርባት አንጠልጥሎ ሲጥ ሲያደርጋት አቶ መስፍን የተቆጣበት ምክንያት የዲኤንኤ ምርመራ እያደረግን ስለሆነ ያ ውጤት እስከሚረጋገጥ ድረስ እኔም እንደ አባት አንተም እንደ ወንድም ሰላምዬም እንደ እህት እያስመሰልን ከርግብ ጋር እንቆያለን። ሌላው መረጃዎች ደግሞ ማንና ምን ነው ከጀርባዋ ያለውን የሚለውን ነገር ለማጣራትና ቁም ነገር ለመድረስ ስላሰብን ነው እንጂ ምናሴ አንተ ነገሮችን የምታደርገው በምክንያት እንደሆነ አውቃለሁ ብሎ አባቱም እንግዲህ ምናሴን ለማሳመን ሞከረ ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች፣ እጅግ በጣም አስተማሪውና ተወዳጁ የሆነው የኖላዊ ድራማ እንደቀጠለ ይገኛል። ዛሬ ደግሞ ወይዘሮ ሚላት እርግብን ሰባተኛው ሰማይ ሴት አድርጋታለች ማለት ነው። እርግብ የመጨረሻዋ እቅዷ ቤት በስሟ ካዞረችላት በኋላ ያንን ቤት ተሸክማ ወይም ሽጣ ከሀገር መውጣት ነበር። እንግዲህ ወይዘሮ ሜላትና እርግብ ሲፋጠጡና እዛ ላይ ሰቅላ ስታንጠለጥላት ሀንዬ አረትዬ ይቅርብዎት፣ እጅ ክፉ ልጅ እጅ ላይ ሰበብ ትሆናለች። ለምናሴና ለሰላምዬ ማሰብ አለብዎት። ብትሞት በጣም ከባድ ነው። እርስዎም የማይፈልጉት ፈተና ውስጥ መግባት የለብዎትም። ተረጋጉና የራስሽን ውሳኔ ወስን እያለች በየዋህነትና በጅልነቷ እንግዲህ ሜላትን እየለመነቻት ትገኛለች። ሜሉ ግን ከሚባለውና እውነት ለመናገር እንደ ዛሬ አስደስታኝ እንደ ዛሬ ሜላት አኩርታኝ አታውቅም። ለምን ሲባል ለሀና ሲባል እኛ የምንፈልገው እውነታውን ነው። ሀና የዛ ቤት ልጅ መሆኗ ከተረጋገጠ ብዙ idea እያመጣችሁ መስራት ትችላላችሁ እኮ። ግን እኛ ዛሬ የሀንቾ ሀቅ ወጣ አልወጣ እያልን በጭንቀት፣ በዛ ላይ ደግሞ ይሄ link በዚህ ግቡ በዚህ ውጡ የምትሉት ነገር፣ እኛ የምንፈልገው የሀና እውነታ ይረጋገጥ። እርግብና ባዩሽ ደግሞ እያንዳንዱ ላደረጓት ነገር የእጃቸውን ማግኘት አለባቸው ነው የምንለው። አሁን ግን ከምንም በላይ ወይዘሮ ሚላት በተደጋጋሚ ሰምታችኋት ከሆነ የምትናገረው ነገር እኔ በቤተሰቤ ቅንጣት ታክል ድርድር የለኝም፣ ደካማ ጎኔ ቤተሰቤ ነው ብላለች ማለት ነው። እና ገንዘብ ሄደ መጣ ምንም መስሎ አይታያትም። ባለፈው part እንኳን ለእርግብ ቤት በስሟ ሊገዛ ነው ሲባል ምናሴ ወይዘሮ ሚላትን ሲነግራት ምናሴ አንተ በጣም አስተዋይና ጥሩ ልጅ ነህ፣ እኔ ሀና ልጅ ብትሆኝልኝ እመኛለሁኝ፣ በጣም እወዳታለሁ፣ በጣም ጥሩ ልጅ ናት። ሆኖም ግን እርግብም አሁን ይህንን አንድ ቤት ብትወስድ ከኛ ከኢኮኖሚያችን የሚያጓድለውና የሚያናጋው ነገር የለም ብለው ነበረ። እንግዲህ ሜላት ትልቁ ደካማ ጎኗ ቤተሰቦቿ በምንም አይነት ሁኔታ ሲነኩባትም ሆነ ማንም ሲደፍራቸው አትፈልግም። እርግብን እስካሁን ድረስ እንደ ማንኛውም እናት 16 ዓመት ሙሉ ልጅሽ ጠፍታለች ተብሎ ስታለቅስ ኑራ በስተመጨረሻ እንደገና የሀሴት የሆነን መረጃ ይዛ መታ እኔ ልጅሽ ነኝ ስትል ማንኛውም እናት ልክ እንደ ወይዘሮ ሜላት ልታደርገው የምትችለው፣ ከወይዘሮ ሜላትም በላይ ልታደርገው የምትችለው ነገር ነው። ሜላት አንዳንዴ ጥርጣሬ እንዲሁም ደግሞ ቤተሰቡ ተመሳሳይ ጥያቄ ሲያቀርብላት የአንደኛዎቹን አለመቀበሏ ብቻ ነበር ያናደደን። አሁን ግን አቶ ኖላዊ ተሳስተሻል፣ የሀናን ፎቶ የትም የትም ገብቼ አመጣልሻለሁ ብለው ቃል ገብተውላት ነበረ። አቶ ኖላዊ እንግዲህ ወይዘሮ ሜላትም ከሀና ጋር ተራርቀው ጊዜ እንዳይፈጁና እንዳያቃጥሉ ብላ ኖላዊንና ሀናን አስታርቃ አቶ ኖላዊም ወደ ደሴ ወደሚገኝበት ፎቶ ደውሎ አስመጥቶ ይኸው ሜላት እውነቱን ስታገኝና ስታረጋግጥ የእሷ ውሳኔ ምን ሆነ? እርግብ እዛ ቤት ከማን ጋር ነው የመጣችው? ማን ጋር ነው ይሄን ድራማ የምትጫወተው? ማን ነው ሜላትን የደፈራት የሚለውን ክብሯንም ለማስመለስ ጭምር ማንነቷንም ለማስመለስ ዛሬ ቆርጣ ተነስታለች ማለት ነው። ሀና ከመካከላቸው ውጪ ወይዘሮ ሜላት ለረጅም ጊዜ ተጎድታለች። እናቴ ነሽ ብላ ብዙ ነገር ተጨማልቃለች። ሀንዬ የዋህነት ይበቃሻል። በአንቺ የሆነ ታሪክ እሷ ቤትም ሱቅም ሲገዛላት እንዲሁም ደግሞ አንቺ አባትሽ ጋር በቤት ኪራይ እየኖርሽ እሷ ዘና ፈታ ብላ በአንቺ ወላጆች ላይ ስትቀልድብሽ ሰላም እያለችው እውነቷን ነው። እንዴ ሀና ምን ነካሽ? እያከምሻት እኮ ያለሽው እርግብ ነው። እርግብ ማለት ደግሞ ያንቺን ህይወትና ታሪክ የወሰደች ሰው ናት። እንዴት እሷን ልታከሚ ትችያለሽ? ብላ ጮኻባት ነበረ። ሀና ደግሞ ሰውን መርዳት ሰው መሆን በቂ ነው። እርግብ ያደረገችው ታሪክ እጅግ በጣም ደስ ባይልም ይሄ ታሪክ ደግሞ በፍጹም ለእኔ አይገባኝም። የመሳሳለትና ሚስጥረኛ አባቴን ያጣላኝ ያለያየኝ በቃ ብዙ ነገር ያየሁበት ነገር ነው። ከዚህ በላይ እኔ መጎዳትም ሆነ መቃጠልም አልፈልግም ብላ ነው ለሰላም እያለቻት። እንግዲህ ወይዘሮ ሜላትም ሀና ተስፋ የመቁረጥ ባህሪ አደረባት እንደ ብላ እንዴ እኛንም አትወጂንም እንዴ ምን ተፈጠረ ሀንዬ ብላ ስትል አይ ወዲህ ነው እትዬ ብላ እንግዲህ ወይዘሮ ሜላት ነይ ብላ ስትላት ሀንዬን እየበረረች መታ ጠላቷን እርግብን አከማታ አድናታለች። ሜላትን በስተመጨረሻ ሀንዬ አንቺን አመሰግናለሁ የሚለው ቃል አይገልጽሽም። ምክንያቱም ነይ ስልሽ ለቤቴ በቃ ከጎን የሆነሽ ሙሉ እንደሆንኩ ነው የሚሰማኝ። ሁሌ ታከብርኛለሽ፣ ሁሌ ሳዝሽ እሺ ትያለሽ፣ ስቆጣ ማኩርፈሽ በዛው አትቀሪም እና አንቺ ለየት ያልሽልሽ ነሽ እያለች ብላታለች። አቶ ኖላዊ ሀና በልጅነቷ ከሚባለው በላይ ኬክ እንደምትወድ እንዲሁም ደግሞ የማንም ልደት በኖረ ጊዜ ደሴ ላይ እየሄደች አብራ ኬክ እየበላች ፎቶ እንደተነሳች ለወይዘሮ ሜላት ሲነግራት በጣም ነው የደነገጠችው። እንዲሁም አክሱም ጽዮን ላይ ሀሴት ወይንም ሀናን እንዴት ሁና እንዳገኛት ደም በደም ሆና ተጎድታ እርቧ ጠምቷት ሆስፒታል ይዤ ሄጄ ፖሊስ ጣቢያ ይዤ ሄጄ መጨረሻ ላይ እዛ ወደቀችበት ቦታ ላይ ምናልባት ቤተሰቦቿ ይመጣሉ ብዬ በተደጋጋሚ ይዤ ሲሄድ ማንም የለ። በስተመጨረሻ እኔም ደግሞ የሹፍርና ስራ ስለነበር የምሰራው በቃ ፖሊሶች እኔ እንዳሳድጋትና ልጅ እንድትሆን ፈቀዱልኝ። ማንም ስለሌለኝ ሀናን ይዤ ወደ ደሴ ገባሁ። ሀናን ከማግኘቴ በፊት የነበረው ህይወቴ እጅግ በጣም የሚያስጠላ ነበር። ሀናን ታገኘው በኋላ ለራሱ ኖላዊ የሚባል ስም ተሰየመልኝ ብሎ እውነተኛ ታሪኩን ለወይዘሮ ሜላት ሲነግራት በጣም ደነገጠች፣ ልቧም ተሰብሯል። የሀና አባት ፈጽሞ ይዋሸኛል ብላ አላሰበችም። አሁን ወይዘሮ ሜላት እርግብን ያንጠለጠለችባት ምክንያት ለራሱ 50,000 ብር የሀና አባት አስፈራርቶ ተቀብሎኛል የሚለውን ውሸት እንደሆነ ስላረጋገጠች ሜላት ሀና ላይ ማናት እርግብ ላይ ከባድ ተጽዕኖ እያደረሰችባት ትገኛለች። እርግብ እንግዲህ ወይ ካክስቷ ጋር እየተመካከረች አልሰራች ታምቹም ፈጽሞ እንደማያፈቅራትና እንደማይወዳት እናውቃለን። ያው የተሰጠውን ለመስራት እያፈቀራት እየወደዳት የሚመስል part እያደረገ ከእርግብ የሚፈልጋቸውን መረጃዎች ለመሰብሰብ ነው። የሚያፈቅራትና የሚወዳት ድንብላል ትሆናለች ማለት ነው። እሷም በጣም እንደወደደችውና ለሱ የተለየ ነገር እንዳላት አይተንባታል ማለት ነው። እማማ አስቴር የቤቱ ቅመምና የቤቱ ድምቀት እውነተኛዋ ሴትዮ እውነቷን ቅጭ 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 እያደረገች የምታወራ እርግብን ሳትፈራ ሜላትን ሳትፈራ መስፍንን ሳትፈራ እየተቆጣች እየተሳደበች እውነት እውነቱን የምትናገር ጀግና የሰላምዬ አያት የሀንቾ አያት የምናሴ አያት ለእርግብማ አትሆንም። እንዴት ተብሎ ይችን ጸዴ እውነተኛ ሰው እንዴ! ለዛም ነው የደህና ሰው አሳዳጊ ልጅ ጥሩ ነገር ሲሰራ ይደርሳል፣ የባለጌ አሳዳጊ ልጅ ደግሞ ሲያሙት ይደርሳል ብላ እንዳለችው ደግሞ ስለ እርግብ እያሙ ሳለ እርግብ እንዲያጋጣሚ መጣች። ወይዘሮ አስቴር ምግብ እየበላች ሀና መጣች እና ሀና የኔ ድንቡሽቡሽ የኔ ፍቅር እያለች እኔ ሜላት እናትሽ አይደለሁም ብትልሽ እኔ እናትሽ እኔ አያትሽ አይደለሁም ልልሽ በፍጹም አልችልም። ሀና ከአሁን በኋላ የምትፈልጊያቸውን ነገሮች እኔ መጠየቅ ትችያለሽ። ልጄ ሁሉም ነገር እውነቱ ይወጣል። የተፈጠረው ቢፈጠር አንቺ ላይ ነገሮች እንደሚጋነኑ በተደጋጋሚ አይቻለሁ፣ ግን ሁሉም ነገር ለበጎ ነው ብላ አለቻት። እንዳንቺ መልካምና ጥሩ ሰው ፈጽሞ ይሄን ታደርጋለች ብላ ሜላትም አለማሰቧ በጣም ይገርማል ብላ ነበር። እንግዲህ ሜላት
እንግዲህ ውድ ቤተሰቦቼ ቪዲዮውን በጣም ፈጠን ፈጠን ባለ በፈጠነ ሁኔታ ነው ያስገባሁላችሁ። ቶሎ ቶሎ ለማዳመጥ ያህል እንዳትሰለችም የማለት ነው። እንግዲህ ሀንዬ እውነቱ ሊወጣላት ነው። ሜላትም አንጠልጥላ እርግብን ጉዷ ፈላ ማለት ነው። ጉዷ ፈላ ማለት ነው። እርግብ በቃ የመጨረሻ ጊዜ አሁን ጉዷ ተፈላ። ከባድ አደጋ ውስጥ ናት። ሁሉ ነገር ታወቀባት እርግብ ማለት ነው። እና እርግብ አደጋ ላይ ናት። ካሁን በላይ እንግዲህ ሁሉ ነገር ታውቆባታል። በሰው ፎቶ ስትነግድ የኖረች ጎበዝ ሴት ናት ማለት ነው። እንግዲህ በሀንቾ በሀንዬ ሰላምዬ እንዴት ደስ ይላት ማለት ነው። ሰላምዬ ይህን ስታይ እንዴት ደስ ይላት።
በቃ ደስተኛ ናት። ሁላቸውም ደስተኛ ነው የሚሆኑት እንግዲህ በእርግብ ነገር ማለት ነው። እርግብን እንጃ የሆነች አጭበርባሪ በቃ እኔ ነኝ ልጅሽ ይኸው ፎቶ ብላ ይዛ መታ ፎቶዋን ሰታ ነው እንትን ያለችው። እኔ ግን በጣም የተረዳሁት ነገር ማለት ነው ኖላዊ ድራማ በጣም ታሪክ ያለው ነገር ነው እኮ ይሄ ነገር ማለት ነው። ልብ ብላችሁ ላስተዋላችሁት ነገር በጣም ልብ ላለው ሰው በጣም ታሪክ አለው። እሺ ታሪከኛ ነው ይሄ ነገር እኮ በእውነታውም ዓለም ላይ ማለት ነው በህብረተሰቡ ጋር ያለ ነገር ነው። በቃ እንደዚህ ግን እኮ እውነት ትዘገያለች እንጂ ከመውጣቷ ወዴትም አትቀርም ማለት ነው። እና ወዴትም የምትቀረው ነገር የለም። እንግዲህ ችን ምን ማድረግ አይቻልም። እንግዲህ እርግብ ነገር ማለት ነው። እርግብ እየቻለ አድርጌ ሁሉንም ነገር እንግዲህ ቻዩ የሚመጣውን ነገር ሁላ ማለት ነው። እንግዲህ እንደው ብቻ እኔ አላቅም እንዴ ምን እንደሚሆን ቀጣውን አላቅም። ብቻ ቀጣውን ፎቶ ከተገኘባት ፎቶ መጣ። አቶ ኖላዊ ፎቶ የልጁ ፎቶ እንዲመጣ አደረገ። ፎቶ መጣ፣ ታየ። ዲኤንኤ ምርመራውም ያው እንግዲህ ተካሂዷል ማለት ነው። ወጣ ሁሉ ነገር በቃ ይፋ ወጣላት፣ ይፋ ወጣ። ምን ትሉታላችሁ እንግዲህ በጣም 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 የሀንዬ እውነት ማለት ነው። የሀንዬ እውነት ዳር እየወጣላት ነው ያለው። በገዛ ቤተሰቦቿ፣ በገዛ እናቷ፣ በገዛ ቤተሰቦቿና ዘሮቿ ሰራተኛ ሆና መሬት አይታ መሬት ስንት ነገር አልፎባታል። በፊት በፊት እያያችሁት ቪዲዮዋቸው ካለ በጣም ብዙ ነገር ነው ያለፈባት። ሰራተኛ ሆና ብዙ ነገር በቃ በገዛ ቤተሰቦቿ፣ በገዛ እናቷ ቤት፣ አባቷ ቤት፣ ሁሉ ነገሯ ማለት ነው። እና ስንት ሆና ነበር የምትኖረው ወይዘሮ እርግብ ማለት ነው። በቃ በሰው ፎቶ በሰው ህይወት እኔ ነኝ ብላ ማለት ነው። በቃ ሱቅ ተከፈተላት፣ ብዙ ነገሮች እየተደረገላት ዘና ብላ በቃ ፈታ ብላ ቤት ውስጥ ያለውን ህዝብ እንደ ሰው ሳትቆጥር ምናምን በቃ እንደዛ እየኖረች ነበረ። አያችሁ አንዳንድ ሰው ህይወት በቃ ጊዜያዊ ደስታ አለ አይደለ? ጊዜያዊ ደስታ አሁን የእርግብ ጊዜያዊ ደስታ ነው የሆነባት። የጧት እንጀራ የማታ ለቅሶ ማለት ነው። እና ሀንዬ ደግሞ የጧት ለቅሶ የማታ እንጀራ ሊሆንላት ነው ካሁን በላይ ማለት ነው። በቃ ሀንቸው ማለት ነው። እንግዲህ ደስ ብሎናል። የሀንዬ እውነት፣ የሀንዬ እውነታ ማለት ነው ከእናቷ ጋር ከአባቷ ጋር ሆና ከሙሉ ቤተሰቦቿ ጋር ሆና ተደስታ እንድትኖር ነው እኛ የምንፈልገው። ለምን ብትሉ በቃ እርግብ ማለት ነው እንግዲህ አበቃላት። ስታጭበረብር ስለነበረ አጭበርባሪዎች ደግሞ ወደ ታች እንዲወድቁና እንዲነዝጡ እንፈልጋለን ማለት ነው። በየትኛውም ዓለም ላይ አጭበርባሪ ካለ ምንም አይሰራልንም። ስለዚህ በሰው ፎቶ፣ በሰው ንብረት፣ በሰው በቃ artificial ነገር የምትነግዱ ሰዎች ብታቆሙ ይሻላል፣ ብታቆሙ ይሻላል ነው የሚባለው። ይሄ ነገር ልብ ብላችሁ ላያችሁት በጣም አስተማሪና ልብ አንጠልጣይ ኖላዊ ድራማ እንደ ቀልድ እንዳታዩት ማለት ነው። እንደ ቀልድ እንዳታዩት። እኔ ተመስጬ ነው በደንብ የማያቸው፣ በደንብ ነው የምረዳቸው። በቃ በደንብ። እስከ ዛሬ ግን ብዙም ቪዲዮ አልሰራሁባቸውም። በስራ ምቾት ምክንያት አይመቸኝም እንደዚህ ምናምን እና በጣም ግን እከታተላቸዋለሁኝ እና ልብ አንጠልጣይ ነው። እስኪመጣ ድረስ እስኪለቀቅ ድረስ እንጠብቃለን ማለት ነው። ሁላችንም ታሪከኛ ነው። ስለዚህ አቶ ኖላዊ እውነታውን እያፈረጠውና እያፍረጠረጠው ይገኛል። ወይዘሮ እርግብ እንግዲህ ህይወቷ ሁላ ምስቅልቅል ያለ ሆነባታል ማለት ነው። ምስቅልቅል ያለ ህይወት ነው ከአሁን በላይ የምትኖረው። እንግዲህ ችን እንጠብቃለን ማለት ነው። እንግዲህ ችን እንጠብቃለን መጨረሻቸው ምን እንደሆነ ወይዘሮ ሜላት ሌሎቻችሁ
ሁሉ ነገር ወደ ዳር እየወጣ ያለባት ማለት
ምን አይነት ደስታና ምን አይነት መከፋት እንዳለባችሁ ሁላችሁንም እንጠብቃለን።
የሌሎቹን ተውት፣ የእርግብ ማዋረድ ብቻ ነው እኔ የታየ ማለት ነው።
በቀጣይ ቪዲዮ
እና እርግብ እያጭበረበረች በኖረችበት ሰዓት ላይ የእሷ ውድቀት ነው የሚታየኝ ማለት ነው።
እንደምትመጡ ምን አይነት ታሪክ ያለው ነገር ይዘው እንደሚመጡ ደግሞ በጉጉት ነው የምንጠብቀው እኔ እንጃ እኔም በጉጉት ነው የምጠብቀው ማለት ነው።
የእሷ ውድቀት የእሷ ውድቀት ነው የሚታየኝ፣
ኖላዊ ድራማ እንግዲህ በጉጉት የሚጠበቅ ነው።
ሌላው አይደለም።
ቶሎ ቶሎ ቀን በቀን የሚለቀቅ አይደለም።
የሀንዬ ደግሞ ደስታ ይታየኛል ወደፊት ማለት ነው።
እና
ያንዬ መረጋጋቷ ተዋት በቃ መስቀል ሰርቃ ፎቶሽን እንደዚህ አድርጋ እንደዚህ ሆና እንደዚህ ሆና ስትባል ሀንዬ በቃ በእርጋታ ተዋት እስኪ በቃ ምን እንደፈዘስ እንዳላትሆን በቃ ብዙም ለካ በኒ ነው ለካ በኒ ህይወት ነው እንደዚህ ደስተኛ ሆና የምትኖረው እኔም በኒ ነው እንደዚህ ነው ብላ አላለችም ራሱ ማለት ነው ሀንዬ።
ብቻ እኔ እንጃ እውነታ የያዘ ነገር ነው። እሺ።
በቃ ተረጋግታ እርግት ያለ ህይወት ነበራት። ለአባቷ ያላት ፍቅር በቃ አባቷ እንዲታከምላት፣ አባቷ ደህና ጥሩ ጤና ላይ እንዲኖርላት በቃ እንደዛ ቤት ሰው ቤት ሰርታ እንደገና በቃ ብዙ ነገሮችን አድርጋ ለአባቷ ህይወት መኖር ነበር የምትፈልገው እንጂ ይሄ ለቤተሰብ እውነታ ይውጣልኝ ብላ የምትለው አልነበራትም። ይነገራታል እኮ እርግብ እኮ እንደዚህ እንደዚህ አድርጋ ስትባል ራሱ ምንም አይመስላትም ነበረ። ተዋት በቃ ምናምን ነው የምትለው። እርጋታዋ አያቸው፣ የረጋ ወተት ቅቤ ይወጣዋል የሚባለው እዚህ ጋ ነው፣ እዚህ ጋ ነው ማለት ነው። አሁን እንግዲህ የሀንዬ ደስታ የእርግብ ውድቀት ነው የሚታየን እኛ። ሰላምዬም ሀንዬ እህቷ ሆና በቃ ደስ ብሏቸው የሚኖሩበትን ህይወት ነው የምናየው ከእንግዲህ በኋላ ማለት ነው። በጣም ደስ የሚል ነው። እሺ እና ይሄን ይመስላል ውድ ቤተሰቦቼ። እንግዲህ like እና subscribe እያደረጋችሁ ቤተሰብ የሆኑ ሁላችሁም እስከ መጨረሻው ቪዲዮን ስለምትከታተሉ ከልብ አመሰግናለሁ። Subscribe ለምታደርጉ ቤተሰብ ለምታደርጉኝም ከልብ አመሰግናለሁ። ቀጣዩንም በጉጉት እንጠብቃለን ማለት ነው። እንግዲህ ጠብቁን። ይሄን የመሰለ ቤት ነው እንግዲህ።